ሰላም ውድ የተከበራችሁ የናፊ ኤሌክትሮ ቤተሰቦች፣ እንዴት ናችሁ? በዛሬው ዕለትም ለእናንተ ፈተና ወቅት ላይ ሊጠቅሟችሁ የሚችሉ፣ በተለይ entrance exam ተፈታኞች አሁን ፈተና ልትወስዱ ነው። እንዲሁም ደግሞ ሌሎቻችሁም ፈተና የምትፈተኑ፣ regular የሆነ ፈተና በትምህርት ቤቶቻችሁ ውስጥ የምትፈተኑ ተማሪዎች በፈተና ጊዜ ማድረግ የሚገባችሁ በጣም ውጤታማ ሊያደርጓችሁ የሚችሉ basic ነገሮችን እናነሳለን። ዛሬ ያው ማትሪክ ተማሪዎችንም ያጠቃለለ ጉዳይ ነው። ፈተናም ስለቀረበ ምን ማድረግ አለባችሁ በሚሉ ጉዳዮች ላይ እናነሳለን። እስከዛው ከኔ ጋር ቆዩ። እንግዲህ በፈተና ወቅት ብዙ ነገር ይደረጋል። ተማሪው ያነባል፣ ያላነበበውም ለማንበብ ይሞክራል፣ ያልገባውን ይጠይቃል። እንግዲህ ከነዚህ መካከል ከሚደረጉ ድርጊቶች መካከል አንዱ ደግሞ ብዙዎቹ ተማሪዎች ፈተናው በሚደርስበት ቀን ወይንም ለምሳሌ ፈተናው ነገ ከሆነ ሌሊቱን ሙሉ ሲነበብ የሚውል ወይም ደግሞ የምታስተውሉት ነገር እንደሆነ ቀላል ነው። ነገር ግን እንደዚህ አይነቶቹ ልማዶች በጣም ከፍተኛ የሆነ ጉዳት እንደሚያደርሱ ብዙ ጥናቶች ያመለክታሉ። ከፈተናው በፊት ባለው ምሽት በቂ እንቅልፍ ማግኘት ይኖርባችኋል። በቂ እረፍት ካገኛችሁ የማስታወስ ችሎታችሁን በጣም የተሻለም ስለሚሆን በሳይንሳዊ ጥናት የሂሳብ ፈተና ከመውሰዳቸው በፊት በቂ እንቅልፍ የወሰዱ ሰዎች ሌሊቱን ሙሉ ሲያጠኑ ከቆዩት የተሻለ ውጤት እንደሚያገኙ ገልጿል። ስለዚህ እያንዳንዳችሁ ፈተናውን በምትፈተኑበት ቀን በፊት ባለው ሌሊት በጣም ማንበብ፣ በጣም መጨነቅ፣ ራሳችሁን stress ውስጥ መክተት መልካም እንዳልሆነና ያንን ማድረግ ነጥብ እንድጥሉ ከማድረግ በተጨማሪ ሊጎዳችሁም ስለሚችል ያንን ማድረግ የለባችሁም። ስለዚህ በተቻላችሁ አቅም ብትተኙ በጣም መልካም ነው። መተኛት የሚለው ጉዳይ ላይ ስመጣላችሁ በቂ እንቅልፍ በጣም ማግኘት ይኖርባችኋል። በቂ እንቅልፍ በተለይ ፈተናውን በምትፈተኑበት ወቅት፣ ፈተና በምትወስዱበት ወቅቶች፣ ለምሳሌ ፈተናው ለ3 ቀን ሊሰጥ ይችላል፣ ለ4 ቀን ሊሰጥ ይችላል። ብቻ ፈተናውን በምትወስዱባቸው ቀናቶች በቂ የሆነ እንቅልፍ ያስፈልጋችኋል። ሌሊቱን ሙሉ እያነበባችሁ የምትውሉ ከሆነ እሱ የራሱን የሆነ ጣጣ በእናንተ ያደርሳል። ስለዚህ በተኛችሁ ቁጥር አይምሯችሁ ሁሉን ነገር organize ማድረግ ስለሚችል የማስታወስ ችሎታችሁን በዛው ልክ ስለሚጨምር በጣም በምተኙ ጊዜ ነው አይምሯችሁ organize የሚያደርገው። ስለዚህ በቂ እንቅልፍ ተኙ። በባለፈው ቪዲዮአችንም ስለዚህ ጉዳይ አንስተን ነበረ። ስለዚህ በቂ የሆነ እንቅልፍ ያስፈልጋችኋል። ሌላኛው ወደ ፈተናው room ከገባችሁ በኋላ በፈተና ወቅት የምታደርጉት ወሳኙ ነገር ምንድን ነው? ብዙ ጊዜ ተማሪዎች ልብ የማይሉት ነገር ግን ልብ ማለት የሚገባችሁ እናውቀዋለን፣ ይሄማ ቀላል ነው ብላችሁ የምታስቡት ነገር ቢሆንም ነገር ግን መጠንቀቅ ይኖርባችኋል። ለምሳሌ ፈተናዎቻችሁ ውስጥ ብዙ ጊዜ black ይደረጋሉ ወይም bold ይደረጋሉ ወይ italic ይደረጋሉ እነዛ ጽሁፎች። ለምሳሌ ጥያቄውን ሙሉ ለሙሉ መቀየር የሚችሉ ቃላቶች not፣ always፣ usually እንደዚህ አይነት ቃላቶች ማስመር ይኖርባችኋል። እያንዳንዱን ነገር ስታነቡት፣ ጥያቄውን በምታነቡበት ወቅት ጥያቄው ስር በጣም ወሳኝ የሆነ ጥያቄውን ወደ የምትፈልጉት አቅጣጫ መቀየር የሚችል አቅም ያላቸው ቃላቶች ስር በማስመር ትኩረት ልትሰጡት ይገባል። ያ more በተሻለ ነገሩን እንድትረዱት በማድረግ ለበለጠ መልስ እንድትመልሱ አቅም ይሆናችኋል። ስለዚህ እያንዳንዱ main የሚባሉትን ቃላቶች መርጣችሁ እነሱ ላይ አስምራችሁ አክባችሁ በደንብ check ማድረግ፣ focus ማድረግ እሱ አሪፍ የሆነ መንገድ ነው። ሌላኛው ማድረግ የሚገባችሁ ነገር በተለይ በ calculation ትምህርቶች ላይ ወይም calculation በሚበዛባቸው ትምህርቶች ላይ ማድረግ የሚገባችሁ ወሳኙ ነገር እያንዳንዱን ጥያቄዎች መደዳ ወይም ደግሞ በመጣው order መስራት የራሱ የሆነ ጉዳት አለው። በጣም ትልቅ የሆነ ጉዳት። ለምሳሌ entrance exam ኣችሁ ላይ maths ከሆነ የሚመጣው፣ maths ጥያቄ የሚመጣው በ order አይደለም። ለምሳሌ ከቀላል ወደ complex አይደለም የሚሄደው፣ randomly ነው የተሰጠው። ስለዚህ randomly ስለሆነ ጥያቄዎቹ ያሉት የግድ እናንተም በጥልቀት እያንዳንዱ መስራት ስለሚጠበቅባችሁ ጊዜያችሁ ሊያልፍ ይችላል። ይህንንም በማገናዘብ እናንተ ማድረግ የሚገባችሁ ሁሉንም ጥያቄዎች በስርዓት በመመልከት ቀላሎቹን ጥያቄዎች በመጀመሪያ እያንዳንዱን ቀላል የምትሏቸው ጥያቄዎች በመስራት ወደ ከባዶቹ መጨረሻ ላይ መሄድ። ይሄ ለምንድን ነው የሚጠቅመው ወይንም ለምንድን ነው እንደዚህ ማድረጉ መልካም የሚሆነው ብላችሁ ከጠየቃችሁኝ አንድ ነገር ልንገራችሁ። ጥያቄዎቹ በጣም ከባባድ ከሆኑና በጣም ጊዜ እየወሰደባችሁ ሲሄዱ ወደ tension ስለምትሄዱ ያ tension ደግሞ አይምሯችሁ በጣም እንዳይሰራ በማድረግ ውጥረት ውስጥ በመክተት የምታውቋቸውን ጥያቄዎች even እንዳትሰሩ ስለሚያደርጋችሁ ያንን ከማድረግ ይልቅ ቀላሎቹን በምትሰሩበት ጊዜ አይምሯችሁ በጣም እርካታ እያገኘ ስለሚሄድ በዛ መሀል ግን background ላይ አይምሯችሁ ጥያቄዎቹን እየሰራ ስለሚሄድ ወደ ቅድሞቹ ከባድ የምትሏቸው ጥያቄዎች ስትመለሱ ያን ያክል ጊዜያችሁን ወደኋላ የሚወስድ ነገር አይኖርም። ስለዚህ መጀመሪያ እያንዳንዱን ቀላል ነው የምትሏቸው ልትሰሯቸው የምትችሏቸው probably እነሱን በመስራት more የምታገኙት ነጥብ ታሻሽላላችሁ። ዘና በሉ። በጣም ከመጨነቃችሁ የተነሳ ባዶ እስክትወጡ ድረስ ሊያደርሳችሁ ይችላል። በእርግጥ በፈተና መካከል ተነስታችሁ መንቀሳቀስ አትችሉም። ነገር ግን ጣቶቻችሁን በማወዛወዝ ራሳችሁን እንዲሁም ደግሞ 4 ወይም 5 ጊዜ ጥልቅ ትንፋሽ ወስዳችሁ ራሳችሁን በባህር ዳርቻ ወይም ሌላ የተረጋጋ ቦታ ላይ እንዳለ በማስመሰል ለራሳችሁ የተረጋጋ ቦታ እንዳላችሁ ማሰብ።
ሁላችሁም እንደምናውቀው በደንብ የምናውቋቸውን ነገሮች መርሳት ቀላል ሊሆን ይችላል። እንዳንረሳቸው በመፍራትና በመደንገጥ ወይም ደግሞ tension ውስጥ በመግባት እንዳንረሳቸው እነዚህን ነገሮች በማድረግ more አሪፍ ነገር ልታገኙ ትችላላችሁ። ሌላኛው የምንነግራችሁ እና የመጨረሻው ጉዳይ ቢኖር አንድ ማድረግ የሚገባችሁ፣ ለምሳሌ ጥያቄውን የማታውቁት ከሆነ ወይም ደግሞ ስታዩት አዲስ ከመሰላችሁ ማድረግ የሚገባችሁ ነገር ወይም ደግሞ የመጨረሻው option ኣችሁ guess ከሆነ guess እንኳን በምትመልሱበት ጊዜ ቢያንስ intelligent የሆነ guess ተጠቀሙ። ስትመልሱ logical የሆነ argument ሰጥታችሁ በራሱ ላይ መመለስ የምትችሉበትን አቅም ጨምሩ። እንደዛ ስታደርጉ more highly productive የሆነ ውጤት ታመጣላችሁ። እንዲሁም ደግሞ ለምሳሌ ጥያቄውን በምትሰሩበት ጊዜ completely ጥያቄው ውስጥ መልስ ሊሆን የማይችል ብላችሁ የምታስቧቸውን ወይም ደግሞ ከጥያቄው ጋር የማይሄዱ ምርጫዎችን ቀስ በቀስ በማውጣት መጨረሻ ላይ ሊቀር የሚችለውን እንደዛ በማድረግ የተሻለ ነጥብ ማግኘት ትችላላችሁ። እነዚህን ነገሮች ካከናወናችሁ more የተሻለ ነጥብ ታመጣላችሁ። ጥያቄና ሀሳብ ካላችሁ comment ላይ በመጻፍ እኔም ደግሞ ጥያቄያችሁን በቪዲዮ ይዤ እቀርብላችኋለሁ። እስከዛው ሰላም ሁኑ።